ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ባለፉት 6 ወራት ብቻ 1358 ሰዎች በአደጋ ስለመሞታቸው፣ ጀልባ ተገልብጣ የሰዎች ሕይወት ስለማለፉ። ሰላም ጤና ይስጥልን፣ እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሚያዝያ 16 ቀን 2016 የጠዋት ዜናዎችን አሁን ትሰማላችሁ። ቀደም ሲል የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን የሀገር ቤቶችን በማስቀደም ዮሴፍ ዳሪዮስ እነግራችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በራያ አላማጣ ተከስቶ በነበረ አለመረጋጋት በቆቦ ከተማ ተጠልለው የሚገኙ ተፈናቃዮች ቁጥር 42 ሺህ መድረሱ ተነግሯል። በቅርቡ በራያ አላማጣ አካባቢ ተከስቶ በነበረው አለመረጋጋት ሳቢያ ከቀያቸው ተፈናቅለው በሰሜን ወሎ ዞን ቆቦ ከተማ ተጠልለው የሚገኙ ተፈናቃዮች ቁጥር 42 ሺህ መድረሱ ተገልጿል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በዋግህምራ ዞን ሰቆጣ ከተማ የተጠለሉ ተፈናቃዮች ቁጥር 8300 መድረሱን አስታውቋል። የተፈናቃዮቹን ቁጥር ያገኘሁት ከሁለቱ ዞኖች አስተዳደር ነው ያለው የቢሮው መግለጫ፣ በአካባቢው ከሚያዝያ 5 ቀን 2016 ጀምሮ በተፈጠረ አለመረጋጋት እስከ ሚያዝያ 11 ቀን 2016 ሪፖርት የተደረገ የተፈናቃዮች ቁጥር 29 ሺህ እንደሚጠጋ አውስቷል። አብዛኛዎቹን ተፈናቃዮች ቆቦ ከተማ ማህበረሰቡ አስጠልሏቸው እንደሚገኝ የጠቆመው ቢሮው፣ ሌሎቹ ደግሞ ከከተማዋ በ3 ኪሎ ሜትር ርቆ በሚገኝ ጋሪያ ሌንጫ በተባለ ቦታ ላይ በድንኳን መጠለያ ዘርግተው እየኖሩ መሆኑን ገልጿል። በሌላ በኩል በአወዛጋቢዎቹ የራያ አካባቢዎች ባለው አለመረጋጋት ሳቢያ የተፈናቀሉ ነዋሪዎች በቆቦ፣ በሰቆጣ፣ በወልዲያና ሐሙሲት ከተሞች መጠለላቸውን ተፈናቃዮችና በአማራ ክልል የተሾሙት የወረዳዎቹ አስተዳዳሪዎች መናገራቸውን ቢቢሲ ዘግቧል። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ በአካባቢዎቹ በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት መደረሱን ተናግረው ነበር። የአማራ ክልል መንግስት በበኩሉ ባለፈው ረቡዕ ባወጣው መግለጫ ህወሀት የፕሪቶሪያውን ስምምነት በመጣስ የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ ላይ ወረራ ፈጽሟል ሲል መክሰሱ ይታወሳል። ደም አፋሳሹ የእርስ በእርስ ጦርነት ከቆመ ከአንድ ዓመት ተኩል በኋላ የተፈጠረውን ውጥረት በተመለከተ የፌዴራል መንግስቱ እስካሁን ያለው ነገር የለም። የካናዳ ኤምባሲ ዜጎቹ ወደ ኢትዮጵያ እንዳይጓዙ አስጠንቅቋል። የካናዳ መንግስት ዜጎቹ ወደ ኢትዮጵያ በጥቅሉ አስፈላጊና አስገዳጅ ካልሆነ በቀር እንዳይጓዙ ሲል ማስጠንቀቂያ መስጠቱን ከሀገር ውስጥ የዜና ምንጮች ለመስማት ተችሏል። ኢትዮጵያ በትጥቅ ግጭትና የወንጀል ድርጊት በዝቶባታል ሲል ባስቀመጠው ምክንያት ዜጎቹ ወደ ኢትዮጵያ ጉዞ እንዳያደርጉ አሳስቧል። ኤምባሲው በዋነኛነት በሰሜን ኢትዮጵያ አማራ፣ ትግራይ ከመቀሌ ከተማ ውጭ ወደ አዲግራት፣ አቢ አዲ፣ አድዋ፣ ሽሬና ማይጨው አካባቢዎች እንዲሁም ወደ ቤኒሻንጉል ክልሎች ዜጎቹ እንዳይጓዙ ሲል አስጠንቅቋል። በተጨማሪም መካከለኛው የኢትዮጵያ ክፍል ጋምቤላና ሲዳማ ክልሎች እንዲሁም ሰሜንና ምዕራብ ሸዋ እና ወደ አራቱ የወለጋ ዞኖች ዜጎቹ እንዳይጓዙ አስጠንቅቋል። እንዲሁም ኢትዮጵያን ከኬንያ፣ ደቡብ ሱዳን፣ ሶማሊያና ኤርትራ ጋር በሚያዋስኑ የድንበር አካባቢዎችም ዜጎቹ እንዲጠበቁ አሳስቧል። በቅርቡ ካናዳን ጨምሮ ፈረንሳይ፣ ጀርመን፣ ኢጣሊያ፣ ጃፓን፣ ብሪታንያና አሜሪካ በሰሜን ኢትዮጵያ ያለው የጸጥታ አለመረጋጋት አሳስቦናል ሲሉ በጋራ ባወጡት መግለጫ ማስታወቃቸው ይታወሳል። መንግስት በበኩሉ በአገሪቱ ያሉ የጸጥታ ችግሮችን በተመለከተ በሚሰጣቸው መግለጫዎች ከጊዜ ወደ ጊዜ አንጻራዊ መረጋጋት እየተስተዋለ መሆኑን ሲገልጽ ይደመጣል።
ሀራምቤ ሬዲዮ 98.7።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እየነገርናችሁ ነው። የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን እያደመጣችሁ ነው። እንቀጥላለን። በሀገሪቱ ባለፉት 6 ወራት ብቻ 1358 ሰዎች በትራፊክ አደጋ ምክንያት ሕይወታቸው ማለፉ ተገልጿል። በ2016 ዘመን ባለፉት 6 ወራቶች በደረሱ የትራፊክ አደጋዎች ሳቢያ 1358 ዜጎች ለሞት ተዳርገዋል የተባለ ሲሆን፣ በደረሱ አደጋዎች ምክንያት ከ1 ቢሊዮን ብር በላይ የሚሆን ንብረትም ወድሟል ተብሏል። የመንገድ ደህንነትና መድህን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባስ የመንገድ ትራፊክ አደጋን ለመከላከል ሕግ ተላልፈው የሚገኙ አሽከርካሪዎች ላይ ተገቢውን የቅጣት እርምጃ ለመውሰድ ቴክኖሎጂን በመጠቀም ላይ እንደሚገኝ ገልጸዋል። ኃላፊው አክለውም ከአንደኛ እስከ ስምንተኛ ክፍል ለሚገኙ ተማሪዎች የመንገድ ደህንነት ትምህርቶች በስርዓተ ትምህርት ውስጥ ለማካተት እየተሰራ እንደሚገኝም ተናግረዋል። በተጨማሪም የአሽከርካሪዎች ማሰልጠኛና የተሽከርካሪዎች ቴክኒክ ብቃት ማረጋገጫ ተቋማት ያልተገቡ ማስረጃዎችን እንደሚሰጡ የገለጹት ስራ አስፈጻሚው ተገቢውን ክትትል በማድረግ ላይ እንገኛለን ብለዋል። ለአደጋ አጋላጭ የሆኑ መንገዶች ተለይተው የማሻሻያ ስራዎች መከናወናቸውንና የሞተር አልባ ትራንስፖርትንም ለማስፋፋት በ13 ከተሞች የመንገድ መሰረተ ልማቶችን የማልማት ስራዎች እየተከናወኑ ይገኛሉ ብለዋል። ተደጋጋሚ ጥፋት የሚያጠፉ አሽከርካሪዎች ላይ መንጃ ፈቃድ እስከ መንጠቅ የሚደርስ እርምጃ እየተወሰደ እንደሚገኝ የገለጹት ኃላፊው አገልግሎቱ በአዲስ አበባና ሸገር ከተሞች ተግባራዊ በመደረግ ላይ እንደሚገኝ ተናግረዋል። ባለፉት 6 ወራት ከ2.5 ሚሊዮን በላይ ሕግ የተላለፉ ተሽከርካሪዎችን በመቅጣት ከ1.8 ቢሊዮን ብር በላይ ለመንግስት ገቢ መደረጉም ተጠቁሟል። ጀልባ ተገልብጣ የሰዎች ሕይወት ማለፉ ተሰምቷል። ሰኞ ምሽቱን ከየመን የባህር ዳርቻ ልዩ ስሙ አራ በተባለ ስፍራ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ትጓዝ የነበረች ጀልባ በመገልበጧ 16 ኢትዮጵያውያን መሞታቸው ተገልጿል። የኢትዮጵያ ኤምባሲ በጅቡቲ እንዳስታወቀው ጀልባዋ ጎዶሪያ በሚባል አካባቢ በደረሰባት የመገልበጥ አደጋ የአምስት ህጻናትና ሴቶችን ጨምሮ 16 ዜጎች ሕይወት አልፏል። ይህ መረጃ እስከተጠናቀረበት ጊዜ ድረስ አብረው ተሳፍረው የነበሩ 28 ፍልሰተኞችን ለማግኘት አልተቻለም። 33 ፍልሰተኞች ደግሞ በሕይወት ተርፈው ድጋፍ እየተደረገላቸው እንደሆነ ከኤምባሲው የተገኘው መረጃ ያመላክታል። ኤምባሲው ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረገው ህገወጥ ጉዞ አደገኛ ከመሆኑም በላይ በየጊዜው የዜጎችን ሕይወት እያሳጣ እንደሚገኝም አሳስቧል። የፍትህ አካላት ህገወጥ የሰዎች አዘዋዋሪዎች ላይ ተገቢውን እርምጃ እንዲወስዱ ሲልም ጥሪውን አስተላልፏል። ከ2 ሳምንታት ገደማ በፊት በተመሳሳይ ሁናቴ ከጅቡቲ የባህር ዳርቻ ፍልሰተኞችን አሳፍራ ወደ የመን በመጓዝ ላይ የነበረች ጀልባ በመስጠሟ የ38 ፍልሰተኛ ኢትዮጵያውያን ሕይወት ማለፉ አይዘነጋም። ዘገባው የአዲስ ማለዳ ነው። የ2016 የሪሜዲያል ተማሪዎች ፈተና በሰኔ ወር መጀመሪያ እንደሚሰጥ ተገልጿል። የሪሜዲያል ተማሪዎች ፈተና በሰኔ ወር መጀመሪያ ለ15 ቀናት በመንግስት ዩኒቨርሲቲዎች ብቻ ለመስጠት ዝግጅት እየተደረገ መሆኑን የትምህርት ሚኒስቴር አስታውቋል። ባለፈው ዓመት የተፈጠረውን ችግር ለመቅረፍ የሪሜዲያል ፈተናውን በሁሉም የመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ መሆኑን በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት መምህራንና ተማሪዎች ልማት ዴስክ ኃላፊ በየነ ተዘራ ተናግረዋል። አክለውም ከ70% የሚዘጋጀው ፈተና በሰኔ ወር መጀመሪያ ለ15 ቀናት በኦንላይን እንዲሁም በጥብቅ ቁጥጥር በወረቀት ለመስጠት እየተሰራ እንደሆነ ገልጸዋል። ዘንድሮ 32,500 ተማሪዎች ከ50% በላይ ውጤት በማምጣት በቀጥታ ዩኒቨርሲቲ ገብተው መደበኛ ትምህርት እየተከታተሉ ሲሆን ከ78,000 በላይ ተማሪዎች ደግሞ በመንግስት ዩኒቨርሲቲዎች ሬሜዲያል ትምህርት እየወሰዱ ይገኛሉ ተብሏል። የሬሜዲያል ትምህርት ከታህሳስ ወር ጀምሮ እስከ ሰኔ ወር 2016 መጨረሻ እየተሰጠ የሚገኝ ሲሆን ውጤታቸው 30% በዩኒቨርሲቲዎች የትምህርት ሂደትና 70% በማዕከል የሚዘጋጅ ፈተና የሚለይ መሆኑን ኃላፊው አስረድተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የጠዋት ዜናዎችን እየነገርናችሁ ነው። የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን እንንገራችሁ። ይህንን አስቀድመናል። በሶማሊያ ይጥላል ተብሎ የሚጠበቀው ከባድ ዝናብ ከግማሽ ሚሊዮን በላይ ሰዎችን ሊጎዳ እንደሚችል ተገልጿል። ይጥላል ተብሎ የሚጠበቀው ከባድ ዝናብና እሱን ተከትሎም ሊከሰት ይችላል ተብሎ የተሰጋው ጎርፍ 707 ሺህ ያህል ሰዎችን ሊጎዳ እንደሚችል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ገልጿል። እንደ ቢሮው ገለጻ ከሚያዝያ እስከ ሰኔ ወራት ባሉት የጸደይ ወቅት የሚዘንበው ዝናብ በአብዛኛዎቹ የአገሪቱ አካባቢዎች እንደጀመረ የተገለጸ ሲሆን በአንዳንድ አካባቢዎች ከባድ ዝናብ እየጣለ ቢሆንም እስካሁን ነፋስ የቀላቀለው ዝናብም ሆነ የወንዝ ጎርፍ እንዳልተከተለ ተነግሯል። ከሚያዝያ እስከ ሰኔ ባለው ወቅት ይጥላል ተብሎ የሚጠበቀው ዝናብን ተጽዕኖ ለመቀነስ ዝግጅት ላይ እንደሆነም ድርጅቱ በቅርቡ ባካሄዳቸው የሰብአዊ እርዳታ ማሻሻያዎች ላይ ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አክሎም ቅድሚያ ሊሰጣቸው በሚገባ እንደ ሻቤላና ጁባ ባሉ ወንዞች ዳርቻ ሰዎችን ለማስወጣትና እርዳታም ለመስጠት ወደ 51 የሚደርሱ ጀልባዎች እንደተዘጋጁ አሳውቋል። የተባበሩት መንግስታት ድርጅት እንደገለጸው በ2023 መገባደጃ በተከሰተ ከባድ ዝናብና የጎርፍ መጥለቅለቅ 1.6 ሚሊዮን ሰዎች ከቤታቸው ተፈናቅለዋል። ኦቻ ከሶማሊያ የጤና ተቋማት ጋር በመተባበር ለክስተቱ አፋጣኝ ምላሽ ለመስጠት እየተሰራ እንደሚገኝ ተነግሯል። የብሪታንያ ፓርላማ ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድን አጽድቋል። ከ2 ዓመታት በላይ ውዝግብ ሲነሳበት የቆየውና ጠቅላይ ሚኒስትር ሪሺ ሱናክ ይፋ ያደረጉት እቅድ ጥገኝነት ጠያቂዎች ጥያቄያቸው ምላሽ እስኪያገኝ ድረስ በሩዋንዳ እንዲቆዩ የሚያደርግ ነው። በብሪታንያ ጠቅላይ ፍርድ ቤት ሕገ ወጥ ነው ተብሎ ውድቅ የተደረገው የሰብአዊ መብት ተሟጋቾች ከሰብአዊነት የራቀ ነው በሚል ሲተቹት የቆዩት እቅድ ትላንት በብሪታንያ ፓርላማ ሕግ ሆኖ እንዲወጣ ድምፅ ተሰጥቶበታል። ይህን ተከትሎም ከ10 እስከ 12 ሳምንታት ባለው ጊዜ ውስጥ ጥገኝነት ጠያቂዎችን በአውሮፕላኖች ወደ ሩዋንዳ ማጓጓዝ እንደሚጀመር ነው ጠቅላይ ሚኒስትር ሪሺ ሱናክ የገለጹት። ጠቅላይ ሚኒስትሩ ተቃዋሚዎቻቸው ሕጉ እንዳይፈጸም ግፊታቸውን እንዲቀጥሉ ያደርጋል በሚል ምን ያህል ስደተኞችን ወደ ሩዋንዳ ለመላክ ስለመታቀዱ ዝርዝር መረጃ ከመስጠት ተቆጥበዋል። ይሁን እንጂ ወደ ሩዋንዳ እንዲመለሱ የሚወሰንባቸው ስደተኞች በፍርድ ቤት ይግባኝ መጠየቅና መከራከር ይችላሉ መባሉ እቅዱ የተያዘለት ጊዜ ተፈጻሚነት ጥርጣሬ ውስጥ ከቶታል። ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው በየትኛውም ሀገር ፍርድ ቤት ሕጉን ተፈጻሚ ከማድረግ አያግደንም ሲሉ ተደምጠዋል። በ2023 በአነስተኛ ጀልባዎች 45774 ህገወጥ ስደተኞች ወደ ብሪታንያ ገብተዋል የሚባል ሲሆን ባለፈው ዓመት አሃዙ ወደ 29437 ዝቅ ማለቱም ይነገራል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና የፍልስጤም ደጋፊዎች ተቃውሞ በአሜሪካ ዩኒቨርሲቲዎች እየተስፋፋ መሆኑ ተገልጿል። በአሜሪካ ዩኒቨርሲቲዎች እስራኤል በጋዛ ሰርጥ የምታካሄደውን ጦርነት የተቃወሙ ከ100 በላይ የኮሎምቢያ ዩኒቨርሲቲ ተማሪዎች በቁጥጥር ስር መዋላቸውንም ተቃውሞንም ወደ ሌሎች ዩኒቨርሲቲዎች እያሰፋ መሆኑ ተገልጿል። በየል፣ በርክሌይ፣ ማሳቹሴትስ የቴክኖሎጂ ኢንስቲትዩት ኤምአይቲ እና ሌሎች ዩኒቨርሲቲዎች ውስጥ ተማሪዎች ማደሪያቸውን በዳስ አድርገው ተቃውሟቸውን እያሰሙ ሲሆን ሃርቫርድ ዩኒቨርሲቲ ከውጭ እንግዶች እንዳይገቡ በሩን ዝግ አድርጓል። ተማሪዎቹ እስራኤል በጋዛ ሰርጥ የምትፈጽመውን ድብደባ ዩኒቨርሲቲዎቻቸው እንዲያወግዙ እንዲሁም ለእስራኤል የጦር መሳሪያ ከሚያቀርቡ ኩባንያዎች ጋር ያላቸውን ግንኙነት እንዲያቋርጡ የጠየቁ ሲሆን በእስራኤል ላይ ተቃውሟቸውን ላይ ያስተላለፉት ጸረ ሴማዊ መልእክቶች ግን እስራኤላውያን ተማሪዎችን ስጋት ውስጥ መጣሉን አሶሺየትድ ፕሬስ ዘግቧል። ቁጥራቸው አነስ ይበል እንጂ እስራኤላውያን ተማሪዎችም በኮሎምቢያና ሌሎች ዩኒቨርሲቲዎች ድምጻቸውን አሰምተዋል ተብሏል። ዩኒቨርሲቲዎቹ የተማሪዎቹን ጥያቄ ለመመለስ ከመሞከር ይልቅ ተማሪዎችን በቁጥጥር ስር መዋል ላይ መጠመዳቸው ተቃውሞውን እያሰፋው እንደሆነም ተገልጿል። በአሜሪካ ዩኒቨርሲቲዎች እየተስፋፋ ስለመጣው የተማሪዎች ተቃውሞ የተጠየቁት ፕሬዚደንት ጆ ባይደን ጸረ ሴማዊ ይዘት ያላቸው መልእክቶች መተላለፋቸውን ተቃውመዋል። የእስራኤል ዋነኛ አጋር በሆነችው አሜሪካ የጋዛ ሰርጡ ጦርነት ከተቀሰቀሰ ጀምሮ በርካታ የአደባባይ ተቃውሞዎች ቢደረጉም ዋሽንግቶን በቴል አቪቭ ዙሪያ የማይነቃነቅ አቋም እንዳላት የ26 ቢሊዮን ዶላር ድጋፍ በማጽደቅ አሳይታለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን ደግሞ በዝርዝር ወደምንመለከተው ጉዳይ እናልፋለን። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያያ ገንዘቧ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋ ተሰምቷል። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያያ ገንዘቧ ብር ከዶላር ጋር ያለው ምጣኔ በከፍተኛ ሁናቴ እንዲዳከም የተጠየቀች ሲሆን ይህም ጉዳይ ሀገሪቱን ወደ ከፍተኛ የዋጋ ግሽበት እንድትገባ ሊያደርጋት እንደሚችል በባለሙያዎች እየተጠቆመ ይገኛል። የዚህን ዜና ዝርዝር ባልደረባችን ታምር አምሳሉ የባለሙያዎችን አስተያየት አካታ ያሰናድተዋለች። እንዲህ ይደመጣል።
በኢትዮጵያ ለመጨረሻ ጊዜ የብር አቅም እንዲዳከም ወይም በባለሙያዎቹ አጠራር devaluation እንዲካሄድ በመንግስት ውሳኔ የተላለፈው በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ነበር። በወቅቱ ብር ከዶላር አንጻር በ15% እንዲዳከም የተደረገ ሲሆን ከዚያም ወዲህ አሁን የዶላር የዋጋ ንረት እስከተከሰተበት ድረስ በመንግስት የውጭ ምንዛሬ ገበያን መሰረት በማድረግ ወይም depreciation በማድረግ የብር አቅም እንዲዳከም መደረጉ ይነገራል። ከ6 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ 1 ዶላር 27 ብር አካባቢ የነበረ ሲሆን በየዓመቱ ቢያንስ በ25% እንዲዳከም ተደርጎ በአሁኑ ሰዓት ከ56 ብር በላይ ደርሷል። በመንግስት የብርን የመግዛት አቅም ከዶላርና ሌሎች ገንዘቦች አንጻር የማዳከም ውሳኔ ከጀርባው የዓለም አቀፍ የገንዘብ ተቋማት ግፊት እንዳለበት በስፋት የሚነገር ቢሆንም፣ በመንግስት በኩል ግን ውጪ የሚላክን ምርት ለመጨመርና የውጭ ምንዛሬ ግኝትን ለማሳደግ እንደሆነ በተደጋጋሚ ይነገራል። ምንም እንኳን የተለያዩ ዓለም አቀፍ የገንዘብ ተቋማት የዶላር ዋጋ ከፍ ብሎ የብር ዋጋ ዝቅ ቢል በርካታ ፋይዳዎች ሊኖሩት እንደሚችል ቢናገሩም፣ ነገር ግን እንደ ኢትዮጵያ ላሉ የማምረት አቅማቸው ደካማ ለሆነና በውጭ ምንዛሬ የሚገኙ ግብአቶች ላይ ጥገኛ ለሆኑ ሀገራት የሚበጅ አለመሆኑን በዘርፉ የተሰማሩ የምጣኔ ሀብት ባለሙያዎች ይናገራሉ። ከሰሞኑ ኢትዮጵያ ከአይኤምኤፍ ጋር እያደረገችው ባለው ውይይት የመገበያያ ገንዘቧ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁኔታ እንድታዳክም መጠየቋ የተሰማ ሲሆን፣ ይህም በበርካታ ምሁራንና ተቋማት እንዲሁም ግለሰቦች ዘንድ ጉዳዩ አሳሳቢ መሆኑ እየተነገረ ይገኛል። ለዚህም ማሳያ የሚሆነው ባሳለፍነው ቅዳሜ ሚያዝያ 12 2016 ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ ተጠቃሽ ነው። ፓርቲው በመግለጫው በዓለም አቀፍ የገንዘብ ተቋማት ግፊት የሚደረግ የብርን የመግዛት አቅም የማዳከም ስራ ሊያመጣ ከሚችለው ታሳቢ ጥቅም ይልቅ በዜጎች ኢኮኖሚያዊና ማህበራዊ ደህንነት ላይ ከፍ ያለ አሉታዊ ተጽዕኖ ሊያመጣ ከመቻሉም በላይ እንደ ሀገር የጊዜያዊ የውጭ ምንዛሬ ችግራችንን ሊያቃልልም ሆነ ዘለቄታዊ መፍትሄ ሊያመጣ የሚችልበት እድል አለ ብለን አናምንም ይላል። የዓለም አቀፍ የገንዘብ ተቋማት ሲሰጡ የነበረው የኢኮኖሚ ድጎማዎች በሰሜኑ የሀገራችን ክፍል የተከሰተው ጦርነትን ተከትሎና በሌሎች ማሻሻያውን በሚመለከት በተፈጠሩ ልዩነቶች ምክንያት ዓለም አቀፍ ተቋማት ከድጋፋቸው ወደ ኋላ በማለታቸው ከአጎዋ ተሳትፏችን በመታገዳችን የምናገኘው ጥቂት የውጭ ምንዛሬ ለዕዳ መክፈያ እየዋለ በመሆኑ እንዲሁም በጦርነት ምክንያት የአምራች ዘርፉ ከፍተኛ ተግዳሮት ስለገጠመው የውጭ ምንዛሬ ክምችታችን ዝቅተኛ ደረጃ ላይ እንዲደርስ ምክንያት መሆኑን ፓርቲው በመግለጫው ያብራራል። የዓለም አቀፍ ፋይናንስ ተቋማትም ይህንን ክፍተት በመጠቀም ኢትዮጵያ ብድር ማግኘት ከፈለገች መገበያያ ገንዘቧ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁኔታ እንድታዳክም መጠየቋን በመጥቀስ ሀገራችን ከዚህ በፊት በተገበረችው ተመሳሳይ ፖሊሲ ውጤቶች በመነሳት አሁን ካለንበት የግጭትና የጦርነት ድባብ ባልወጣንበት ሁኔታ የማምረት አቅማችን በውጭ ግብአቶች ላይ ያለውን ከፍተኛ ጥገኝነት መፍትሄ ሳያገኝ ተግባራዊ የሚደረግ ፖሊሲ ከጥቅሙ ይልቅ ጉዳቱ የሚያመዝን በመሆኑ መንግስት ፖሊሲውን የሚደግፉ የዘርፉ ምሁራንን ብቻ ሳይሆን የሚቃወሙትንም ምሁራንን ምክር ሰምቶ ለሀገራችን የሚጠቅም እርምጃ እንዲወስድ በአጽንኦት እየጠየቀ በዓለም አቀፍ ገንዘብ ተቋማት ጥያቄ ሊተገበር የታሰበው ይህን የፖሊሲ አቅጣጫ ትግበራ እንደ ፓርቲ አምርሮ እንደሚቃወም ገልጿል። ኢትዮጵያ የቀረበላትን ጥያቄ ተቀብላ የብር የመግዛት አቅሟን እውን የምታወርድ ከሆነ እንደ ሀገር ኪሳራውን መቋቋም የማትችልበት ጊዜ ይመጣል የሚሉት የምጣኔ ሀብት ባለሙያው አቶ ሲሳይ ክፍሌ ሁኔታው ነጋዴውንም ሆነ ተጠቃሚውን ከገበያው የሚያስወጣ ነው ብለዋል።
ሰው ከገበያ ይወጣል። ከገበያ ይወጣል ስልሽ አሁንም devalue ቢደረግ expect እንደሚደረገው 70-80 ብር ነው አይደለ? 70-80 ብር ቢደረግ ድንገት 140 150 እንደዚህ ሊሄድ ይችላል devalue ሲደረግ። ያ ደግሞ ምን ይሆናል መሰለኝ consumer items ላይ ሁለ ነገር ላይ ይጨምራል። ያ ነገር ሲጨምር consumer ኡ ከ market ያ ነገር ከ market ኡ ሲወጣ አሁን ያኔ enforced እንትን avoidance የሚፈጥረው ያኔ የግድ ፋብሪካዎቹ ሆኑ አምራቾቹ consumer ኡን ፍለጋ በተቻለ መጠን profit marginality ው ለመቀነስ ይገደዳል።
ባለሙያው አክለውም የገንዘብ የመግዛት አቅማችን መዳከም በተለይም ለሀገራችን ወሳኝ የሚባሉ እንደ ነዳጅ ያሉ ግብዓቶች በከፍተኛ ሁኔታ የዋጋ ግሽበት ስለሚገጥማቸው ዞሮ ዞሮ ቀዳሚ ተጠቂ የሚሆነው ትራንስፖርት ተጠቃሚውና የዕለት ምግብ ፍለጋን የሚሯሯጠው የማህበረሰብ ክፍል ነው ይላሉ። በሌላ በኩል የገንዘብ የመግዛት አቅም መዳከም ላለፉት በርካታ ዓመታት ሀገራችንን ሲመሩ ለነበሩ መንግስታት ከስልጣን መውረድ ዋነኛ መንስኤ ነበር የሚሉት ሌላኛው በዘርፉ የተሰማሩት ባለሙያ አቶ ፋሲል ጣሰው አሁን ላይ ሀገራችን ውስጥ እየተከሰተ ላለው ግጭትና አለመረጋጋትም ምክንያቱ ይሄው ነው ይላሉ።
አሁን እኮ ምንድን ነው አሁን እኮ የምናየው ውስጥ ጦርነቱ ምን እኮ የሶስት ዓለም ጦርነት ቅጠላ የተደረገብን አንድ እኮ የብሩ አቅም በመዳከሙና የሰው መግዛት በተለይ ወጣቱ ወደ ጦርነት እኮ የሚገባው የስራ እድል ሁሉ ሲያጣ ነው። እና devalue ከተደረገ የመግዛት አቅም ያጣና ገንዘቡ የባሰ ፈተና ውስጥ ነው የምንገባው፣ መንግስትም የሚገባው።
ጥያቄው ይሁንታን አግኝቶ ተግባራዊ ከተደረገ መንግስት በመንግስትነቱ ህዝብም በህዝብነቱ መቀጠል አይችልም የሚሉት አቶ ፋሲል፣ መንግስት አጽንኦት ሰጥቶ በማሰብና ለባለሙያዎችም የውይይት እድል በመስጠት ጉዳዩን በእርጋታ ሊያጤነው እንደሚገባ ይጠቁማሉ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ የብሯን የዶላር መግዛት አቅምን እንድታዳክም ብድርን እንደ መያዣነት ተጠቅሞ የጠየቀው ጥያቄ ሆን ተብሎ የሀገሪቱን ኢኮኖሚ ለማዳከምና የውጭ ባለሀብቶች እንዲገቡ እድል ለመስጠት በማሰብ የተጠነሰሰ ሴራ እንጂ ብድር ከማግኘት ጋር የሚያገናኘው ነገር የለም የሚሉት ባለሙያዎቹ፣ ይልቁንም ሀገሪቱ ወደ ራሷ የማምረትና የሀገር ውስጥ ጥሬ እቃዎችን ወደ መጠቀሙ በመዞር ከገባችበት የኢኮኖሚና የብድር ቀውስ ልትወጣ ይገባል ብለዋል።
ሀራምቤ ሬዲዮ 98.7።
ዜናዎቹ አብቅተዋል አድማጮች። በዚህ የዜና ሰዓታችን ኢትዮጵያ ከአይኤምኤፍ ድጋፍ ለማግኘት ከፈለገች መገበያያ ገንዘቧ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋን በተመለከተ ታምራ አምሳሉ የባለሙያዎችን አስተያየት አካታ ያሰናዳችውን ዝርዝር ዜና አድምጠናል። በተጨማሪም በራያ አላማጣ ተከስቶ በነበረ አለመረጋጋት በቆቦ ከተማ ተጠልለው የሚገኙ ተፈናቃዮች ቁጥር 42 ሺህ መድረሱ ስለመነገሩ፣ የካናዳ ኤምባሲ በሰሜንና በኢትዮጵያ ሌሎችም ድንበር አካባቢዎች ዜጎቹ እንዳይንቀሳቀሱ ስለማስጠንቀቁ፣ ባለፉት 6 ወራት ብቻ 1358 ሰዎች በትራፊክ አደጋ ሕይወታቸው አልፏል ስለመባሉ፣ ጀልባ ተገልብጦ የሰዎች ሕይወት ማለፉ ስለመሰማቱ፣ የ2016 ሬሜዲያል ተማሪዎች ፈተና በሰኔ ወር መጀመሪያ እንደሚሰጥ ስለመገለጹ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር በሶማሊያ ይጥላል ተብሎ የሚጠበቀው ከባድ ዝናብ ከግማሽ ሚሊዮን በላይ ሰዎችን ሊጎዳ እንደሚችል ስለመገለጹ፣ የብሪታንያ ፓርላማ ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድን ስለማጽደቁ፣ በመጨረሻም ከዓለም አቀፍ የፍልስጤም ደጋፊዎች ተቃውሞ በአሜሪካ ዩኒቨርሲቲዎች እየተስፋፋ መሆኑ ስለመገለጹ ነግረናቸዋል። ጤና ይስጥልን።